አንድ ጊዜ ላይ በአንድ አባት ቤት ምሳ ተጋብዤ ብላ እያሉ በላይ በላይ እንጀራ ሲጨምሩልኝ መጨነቄን ያዩ አንድ አባት ምን አሉኝ መሰላችሁ? በገበሬ ቤት እንጀራ ተርፎ እንጂ ሳህን በባዶ አይመለስም። እንደዛ ካልሆነ መጥገብህ አይታወቅምና የምትችለውን ብላ፣ የተረፈው ይትረፍ። እኛ እንዲህ ሲሆን ነው ደስ የሚለን፣ ምርቱ መትረፍረፉንም የምናውቀው በዛ ነው አሉኝ። እስካሁን ባየኋቸው አጋጣሚዎች ሁሉ በሀገሬ የማይነጥፈው መልኳ ይሄ ነው። ያለውን አካፍሎ የሚያበላ፣ ሰው በልቶ የሚጠግብ የማይመስለው፣ ሙሉ ቀን ማዕድ ላይ ቀርበን ብንበላለት ለሱ ደስታው የሆነለት ህዝብ። በጉዞዎቼ ሁሉ እንዲህ ያሉ ማህበረሰቦችን ባገኝም በቅርቡ ምን ገጠመኝ መሰላችሁ? ለጥናት በሄድኩበት ቦታ ላይ አንድ አባት በቅርብ የሚሰጡን ነገር ባያገኙ ሙሉ ቀን ከወፎች ሲጠብቁት የነበረውን ለቀለባቸው ያዘጋጁትን ድርቆሽ ሙሉውን አንስተው ጊዜ ካልሄድክ ሲሉኝ አሉ።
እዛ ይተርፋል። እውነት አባታችን፣ እውነት እውነት ይብቃ አባት፣ ጭራሽ እውነት እውነት በቃ ይሄ በቃ እውነት አባታችን። ኧረ በጣም ብዙ ነው። የራሱ እንዴት ነው የምናደርገው? ኧረ በጭራሽ እውነት አባታችን፣ ኧረ በጭራሽ።
ለእንጀራ ተብሎ አንዱ አንዱን ነጥቆ አሊያም ደግሞ በድሎ የሚኖርባትን የኔን ዓለም በእነዚህ ሰዎች ዓይን ሆኜ ሳየው ሕይወታችን ከዕለት እንጀራ ባለፈ ሌላ ትልቅ ዓላማ ያለው እንደሆነ ተሰማኝ። በመንጠቅ ሳይሆን በመስጠት፣ በማግበስበስ ሳይሆን በማካፈል የሚገኝ ሌላ ትልቅ ሕይወት አለ። የሀገሬም እሳቤ ይህን መሰረት አድርጎ የተሰራ ነው። የማህበረሰቡን ባህል አክብሮና ጠብቆ ማስቀጠል የድሮ ስርዓት ናፋቂነት ሳይሆን ስልጣኔ ነውና የህይወታችንን መምህር እነርሱን አድርገን ኢትዮጵያዊ እንሁን። ቸር ቆዩኝ።